በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ዮሐንስ አፈወርቅ። ዓለማችን በብዙ ችግሮች የተሞላች ናት። ሁላችንም በየግላችን በሕይወታችን ብዙ ችግሮች አሉብን። እነዚህን ችግሮች ለመፍታት እንደ መጀመሪያ መፍትሄ አድርገን የምንወስደውም የችግራችንን አፋዊ ምልክቱን ነው። መፍታት የምንፈልገውና የምንደክመውም ይህንኑ ነው። ለምሳሌ አንድ ሰው የሚኖርበት ቤት ባይኖረው ቤት ለመስራት ያስባል። ያለው ቤት አነስተኛ ከሆነም ከዚህ የተሻለና ሰፋ ያለ ቤት መስራት ይፈልጋል። የሚበላው ምግብ መናኛ ከሆነ የተሻለ ገቢ አግኝቶ የተሻለ ምግብ መብላት ይፈልጋል። አንዱ ከሌላው ባልንጀራው ጋር ቢጣላም ሁለታቸውም ይቆጣሉ። አንተ ነህ አንተ ነህ እንጂ እየተባባሉ ራሳቸውን ለመከላከልና ጥፋተኛ ላለመባባል ይለፋሉ። ይህ ሁሉ ግን ክርስቲያናዊ መንገድ አይደለም። እንደ ክርስትና ችግሮች ሁሉ የሚወገዱት ነፍስን በመለወጥ ነውና አንድ ሰው በሚኖርበት ቤት አነስተኛነትና በሚበላው የምግብ አይነት እርካታም ደስታም የማይሰማው ከሆነ ብዙ ገንዘብ ቢያገኝም አይረካም፣ አይደሰትም። ምክንያቱም ብዙ ገንዘብ ሲያገኝ አሁንም ሌላ ምኞት ይኖራልና። ከመጀመሪያው ይልቅ የተሻለ የሚለውንም ቤትም ምግብም ቢያገኝ እንኳን አሁን ሌላ ከዚህ የተሻለ ቤትና ምግብ ይፈልጋልና። ስለዚህ እውነተኛ እርካታና ደስታን ውስጥን በመለወጥ ነው እንጂ ችግሮች ምልክት የሆኑ አፋዊ ነገሮችን ገንዘብ በማድረግ የሚገኝ አይደለም። ውስጣችንን ስንመለከት ነፍሳችንን ስንለውጥና ንጽሕት ስናደርጋት በዚህ ምድር የምንኖረው ኑሮ አያሳስበንም። የዕለት መጠለያና ምግብ ካገኘን በቃ ማለት ይቻለናል። ስግብግብነታችን ወደ ምስጋና ይቀየራል። ከባልንጀራው ጋር የተጣላ ሰውም እንደዚሁ ውስጡን ቢመለከት ጠላቱን መውደድ እንዳለበት ይገነዘባል። የዚህ ጊዜም ከቁጣው በስተጀርባ ያለው ስሜት ሁሉ እንደ ጢስ ተኖ እንደ ትቢያ በኖ ይጠፋል። ከባልንጀራው ጋር መታረቅም እጅግ ቀላል ይሆንለታል። ስለዚህ ዋናው ችግራችን ለማከም እንጂ ምልክቱን ለማስታገስ አንድከም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ቅዱስ ዮሐንስ አፈወርቅ ከሚለው ድረገጽ የተወሰደ።
ከግዑዛን ፍጥረታትም ምስጋና አለ። ቅዱስ ቅዱስ ቅዱስ